ገመና። ደራሲ ሰለሞን ሹምዬ መኮንን።
የዛሬውን ትረካ ይዘንላችሁ ወደ እናንተ የመጣነው እኔ ኢዮብ ዮናስ፣ ነጻነት ማተቤ፣ እጸገነት መብራቴ፣ ሰናይት ሽፈራው በመሆን። ክፍል 7።
በጠራው የጥቅምት ሰማይ ላይ የሚፎካከሩትን ከዋክብት ብርሃን እያደነቀ ከፈረሰኛ ግቢ በስተጀርባ የተነሳው ጠብደልደል ያለ የሰላሳዎቹ መጀመሪያ ዓመታት ግምት ቅድስት ማርያም አካባቢ ደርሷል። ከተፈጠረ እንደ ሰሞኑ በተለይም እንደዚያን ዕለት ተደስቶ የሚያውቅ አይመስልም። ፍቅሩን በቀጥታ ያልተቀበለችው ዳርም የለሽ በተዘዋዋሪ ከእጁ ወድቃለች። ሞት ሽረቷ ከመዳፉ ገብቷል። በእርሱ ውለታ ከዳነች ሌላ ቢቀር ለውለታው ሲሉ እናቷ ይፈቅዱለታል። አባቷ እንደው የበረሃ ሰው በመሆናቸው የእናቷን ሐሳብ ከመቀበል በቀር እንደማይቃወሙ እርግጠኛ ነው። ከዛ በኋላ የእርሷ ቀላል ነው። እምቢ ብትል አንድ ቀን ተሸክሞ መሮጥ ብቻ ትዳን እንጂ ያለቀለት ጉዳይ ነው አለ በሐሳቡ። ቀይ ያልተጠቃች ፍየል ከአገሩ ከመራቤቴ እንዲያመጡለት ከላከ ሶስተኛ ቀኑ ነው። በሚቀጥሉት ቀናት አለዚያም እስከ ሳምንት እንደሚደርስለት እርግጠኛ ነው። ሰሞኑን ወይዘሮ ብዙ ያዘዙትን ሁሉ ሲፈጽምላቸው ቤተኛና ሚስጥረኛ ሆኖ ነው የሰነበተው። አሁንም ቀን በተነጋገሩት መሰረት ነው ከተለመደው የ4 ሰዓት ዘግየት ብሎ የሚሄደው። ለምን እንደፈለጉት ግን ለይተው አልነገሩትም። መብራቱን አልፎ በቅድስት ማርያም ቁልቁል ወደ ሁለተኛ ፖሊስ ጣቢያ አቅጣጫ ወረደና መንገዱን ወደ ቀኝ አሳብሮ ገርበብ ብሎ የነበረውን የአጥር በር ገፋ አድርጎ ገባ። ቤቱ በከርቤና በሌሎች ድብልቅ የዕጣን ዘሮች ጭስ ታፍኗል። ጀበናው በከሰል ማንደጃ ላይ ቱግ ቱግ እያለ፣ ስኒው በእጅ ሥራ ባጌጠ ጨርቅ ተሸፍኖ ተቀምጧል። ከረከቦቱ ስር በተጎዘጎዘው ቄጠማ ላይ የማሽላ ቆሎ ተበትኗል። የቤቱ ሰዎች በር በሩን እያዩ በዝምታና በጭንቀት ተውጠዋል። ቀለብተኞቹ ዛሬ ብቻ ሳይሆን ሰሞኑን ሁሉ በቤቱ የተፈጠረው ሽብር ገብቷቸው ይሁን በየራሳቸው ምክንያት እራታቸውን በልተው በጊዜ ውልቅ ይላሉ። ፈጠነ የደረሰው 2 ሰዓት ሳይሞላ ቢሆንም በፊት ጊዜ በጨዋታ ያመሹ እንዳልነበር አንዳቸው እንኳን የሉም።
ግባ ግባ ፈጠነ፣ ደህና ዋልክ? በጨለማ አስቸገርኩህ አይደል? መቼ ሰው ለችግሩ የሚቀርበውን ነው
አሉ ወይዘሮ ብዙ ተሽቆጥቁጠው። ኧረ ምንም አይደል፣ እንደምን ዋላችሁ አለ ፈጠነ። አቅርበው ስላዩት ልቡን ሞቅ ብሎት ተስፋና ምኞቱ እየዳበረ።
ና ወዲህ
አሉ መጋረጃውን ግራና ቀኝ ሰብሰብ አድርገው ወደ ተላላጡት የሶፋ ወንበሮች እየመሩት።
አሮጌም ቢሆን ከጣውላው ይሻልሃል።
በመጋረጃ ተከልሎ የሚኖረውን የሶፋ መቀመጫ ያለበት የሳሎኑ አጋማሽ የሚጠቀሙበት ለቤተሰብና የቤት የሚሉት ወዳጅ ዘመድ ሲመጣ ብቻ ነው። ፈጠነ ማንም ተቀላቢ ከማይደፍረው ሶፋ ላይ በመቀመጡም ከሌሎቹ ተነጥሎ ለችግር በመጠራቱም የቤተኝነት ስሜት ልቡን አስፈንድቆት ለምን እንደተጠራ ለማወቅ ጓጉቷል። ለዳርም የለሽ የተባለ ገደል መግባት ቢሆን ወደ ኋላ እንደማይል ልቦናው ቢያውቀውም
ቀስ በቀስ እንቁላል በእግሩ ይሄዳል። እርሷን ለማግባት እናቷን መግባባት፣ ውለታ ሰርቶና ሲጠሩ ተገኝቶ የሚፈልጉትን ማግኘት ከባድ አይሆንም። ለነገሩ ግን ዛሬ ደግሞ ለምን ይሆን የፈለጉኝ? ለዳርም የለሽ ህመም ጉዳይ መሆን አለበት መቼም
በማለት ማሰብ ያዘ። የቡናውን የዕጣኑንና የቄጠማውን ሽርጉድ ሲያስብ ሌላም ጉዳይ ትዝ አለው።
ምናልባት መድኃኔ ዓለምን ያከብሩ ይሆን
ሲል አሰበ። ሆኖም ረጅም ጊዜ እዚያ ቤት ሲመገብ አይቶ አያውቅም።
ለመሆኑ የዓመቱ ነው የወሩ? ዳቦ ለመቁረስ ከሆነ ልጃቸውስ መች አነሰ?
እንደ ሞኝ እንደ ሞኝ የሚያስብ መሰለው።
በጨለማ ዝክር አለ እንዴ?
ግን ምንስ ቢሆን ምን አስጨነቀው? ትከሻውን ሰበቀና ስለ ዳርም የለሽ ማሰብ ጀመረ። አይኗን ካያት 15 ቀናት አለፉ። አሁንም በክፍሉ የለችም። መታመሟን የሰማው ቀድሞ ሲሆን እርሱም ሆነ ሌሎች መታመሟን ሰምተው ሲጠይቁ ተኝታለች እያሉ እናቷ አስቀድመው ስለሚከላከሉ ማንም ገብቶ አይቷት አያውቅም።
ግን ለምን ሚስጥር አደረጉት? ደግሞ ምን አይነት በሽታ ቢሆን ነው ቀይ ፍየል ለዚያውም ያልተጠቃች የሚያስፈልገው? የቤት ጣጣ መሆን አለበት።
ስለ ቤት ጣጣ ሲያስብ ሰውነቱ ተቆጣ።
የእናቴ አባቴ አምላክ ያውጣኝ እንጂ አሁንማ አንዴ መጥቻለሁ
አለ። በሰው ጣጣ ገብቶ የዕድሜ ልክ ልክፍቱን እንዳያተርፍ በመፍራት።
በሉ እንጂ እንደሚሆን እንደሚሆን እናድርግና በጊዜ ቤቴ ልሄድ
አሉ እማማ ሸዋ ከስኒው በስተኋላ እንደተቀመጡ የወይዘሮ ብዙ ወጣ ገባ ማብዛት ትዕግስታቸውን አስጨርሷቸው።
እሺ
አሉና ወደ ጆሮአቸው ተጠግተው
እምቢ ብላኝ እኮ ነው አልመጣም አለችኝ
አሉ። ወይዘሮ ብዙነሽ ጭንቅ ብሏቸው
ይቅር ይበላት። ለምን? እኔ ምን አውቄ እንደዚህ ነው የሚያደርጋት። እሱና ይሄ ምናምኑ ከርቤው ምኑ ሲሸተው አይወድም
አሉና እማማ ሸዋ ወደ መኝታ ቤት ገቡ።
ተነሽ ልጄ፣ አንቺን እኮ ነው የምንጠብቀው።
እኔ ቡና አልጠጣም። ለምን ትጠብቁኛላችሁ? መጽሐፍ እያነበብኩ ነው
አለች። ለሽፋን ያህል እጇ ላይ የምታፍተለትለውን መጽሐፍ እያሳየቻቸው።
ተነሽ ልጄ፣ ደግም አይደል። እስኪ ይሄ ሁሉ ሰው ሲጨነቅ
አሉና እጇን እንደመጎተት ያዝ አደረጓት።
እዚህ ይሻለኛል ማማ።
እርሳቸው ግን በእጅ አላሉም። እንዳትመነጭቃቸው ትልቅ ሰው ለዚያውም የቤቷ አለመሆናቸው ከበዳት። ሳትፈልግ ተጎተተችላቸው።
ይቅር ይበልሽ እቴ፣ ነውር አይደለም እንዴ ይህን ያህል? አይ ካልሽም እዚህ ቁጭ ብለሽ አንብቢ
አሉ። ሳሎኑ ቤት ካስገቧት በኋላ ኑንሽ ዶሮውን እያስጮኸች ከወደ ውስጥ ብቅ ስትል ፈጠነ የልብ ምቱ ጨመረ። አንዴ ዳርም የለሽን፣ አንዴ ዶሮውን፣ ሌላ ጊዜ ወይዘሮ ብዙን፣ አሮጊቷን፣ ሁለቱን የዳርም የለሽ ታናናሾች በየተራ እያስተዋለ የሚከተለውን ስነ ስርዓት ይጠባበቃል።
ኧረ በቆፍናው በአርቡ ምድር እንዳርድላቸው ነው ማለት ነው የጠሩኝ። ሞኙ የመሬ በግ ፈጠነ ምህረቱ በማላውቀው የሰው ጣጣ ገብቼ አልነካውም እንዴ። ለምን እንደሚያርዱት ምን አውቃለሁ?
እሷን ትቶ በእኔ ላይ ቢሰፍርብኝስ? እንዲያውም ኧረ ሁኔታዋ ሁሉ ውቃቢ የሰፈረባት ነው የምትመስለው
አለ በሐሳቡ ዳርም የለሽን ትክ ብሎ እየተመለከታት። ምን ብሎና እንዴት አድርጎ እምቢ እንደሚላቸው ግን አልመጣልህ አለው። ለዳርም የለሽ ያለው ፍቅርም እምቢ ለማለት እንደማያስችለው ያውቃል።
እንግዲህ ባወጣ ያውጣኝ እንጂ ምን አደርጋለሁ? የፈለገው ይድረስብኝ፣ መጨረሻውን ብቻ ያሳምረው። ምን ባለኝና ምን ባልኩት ነው አለች ይባላል ሴትዮዋ
በማለት ራሱን አደፋፈረ።
ፈጠነ
ሲሉት ልቡ ስንጥቅ ያለች መሰለው። ወይዘሮ ብዙነሽ ቢላዋና ቢላዋ እያፋጩ
መቼ ሰው የሚወደውንና የሚያቀርበውን ነው ለእንዲህ አይነት ለብርቱ ጉዳይ የሚያስቸግረው። ትጾም የለ?
ይሁና ምን አለ፣ ሰውም እኮ የሚዛመደው በችግር ጊዜ ነው
አለ የሆዱን በሆዱ ይዞ። እጁ እየተንቀጠቀጠ ዶሮውን ተቀበለና በአፉ በስማምን በልቡ ግን አውጣኝን እየደጋገመ ወደ መውጫው በር ጠጋ ብሎ ባረከው።
ተባረክ፣ እግዚአብሔር ይባርክ። የእኛ ቤት ጎረምሳማ ገና ካሁኑ ወላሂ ብሎ ሰልሟል እንጂማ እርሱ እያለ ሰው ማስቸገር ነበረብኝ
አሉ ወይዘሮ ብዙ።
ማቴዎስ ዛሬ የት ሂዶ ነው?
አሉ እማማ ሸዋ ተጨማሪ ከርቤ ማጠሻው ላይ እየበተኑ። ወይዘሮ ብዙ ሲያማርሩት ትዝ ብሏቸው ነው።
ኧረ ምን ዛሬ ብቻ፣ አሁንም አንድያውን ማደር ነው የቀረው። ጠዋት የወጣ አዙሪት የያዘው ይመስል አስፋልት ለአስፋልት ሲሽከረከር ነው አሉ የሚውለው። ትምህርቱንም መማሩን እንጃ። እዚህ ቦታ የነው የማይለኝ የለም። በቃው ፈጠነ፣ አሁንማ ሳይሞት አይቀርም። ተውና ቁጭ በል
አሉ ማቴዎስን ማማረሩን አቋርጠው። ፈጠነ ዶሮው ላይ የተደፋውን ማጠቢያ ሳህን እንደረገጠ ቆሞ ነበር።
ኑንሼ ለእጁ ውሃ አምጪለት፣ አስኑ ደግሞ እራት አቅርቢለት። እንዴ ገና መች አለቀና ይጣላል እኮ
አሉ እማማ ሸዋ።
እኛ እንጥለዋለን እሱንማ። ይቅር ይበሉ፣ ሴት እንዴት ትጥላለች? እንግዲያማ ማን ሊመጣ ነው? ይቅር ይበሉ፣ አይሆንም እንጂ አለ ደንቡ መች ይሆናል? ያው መቼም አንዴ ጀምሮታል
አሉና በግንባራቸው ወደ ፈጠነ አመላከቱ።
ቀዥቃዣ አሮጊት ዝም ብላ ቡናዋን አትጋትም
አለና በልቡ
የቀረ ነገር አለ እንዴ
ሲል ጠየቀ። እንደማይቀርለት በመረዳቱ ሳይቀድሙት የልብ አውቃ ለመሆን
ዶሮ የሚጣል ነው
አሉ እማማ ሸዋ።
ለምን?
ጦስ ነው አይኔ ልጅ ልጃችን የዞረባት ይሄ ምናምኑ ሁሉ አብሮ ውልቅ ይላል።
ጦስ
አለ በልቡ የዶሮውን እግር ይዞ እያንጠለጠለ። ጦስ፣ የሰው ጦስ።
የሶስተኛ ዓመት ኢኮኖሚክስ ተማሪዋ ሩቅያ መሐመድ ለዳርሜለሽ እኩያ የልብ ጓደኛ ናት። የመለስተኛ ሁለተኛ ደረጃ ትምህርታቸውን በተለያዩ ትምህርት ቤቶች ጨርሰው ለከፍተኛ ሁለተኛ ደረጃ ትምህርት በዳግማዊ ሚኒሊክ ትምህርት ቤት እንደተመደቡ ከዘጠነኛ ክፍል ጀምሮ ነው ጓደኝነታቸው። ከዚያም እንደጨረሱ ባላቸው ጊዜ ሁሉ አልተለያዩም። በየሳምንቱ ቅዳሜና እሁድ ይጠያየቃሉ። ካልቻሉም በስልክ ይገናኛሉ። ሰሞኑን ታዲያ የነሩቅያ ስልክ ተበላሽቶ በመሰንበቱ በዚያ ላይ ጥናት በዝቶባት ስለነበር በስልክም ሆነ በግንባር ልትጠይቃት አልቻለችም። ለራሷ ባይሞላላትም ዳርም የለሽን ትመጣለች ብላ ሁለት ቅዳሜና እሁዶች በሐሳብ ጠብቃት ነበር። ዛሬ ግን መጥፋቷ ስላሳሰባት
ራሷ ልትጠይቃት መጣች።
እንዴት መሰለሽ የናፈቅሽኝ
አለች ተቃቅፈው ከተሳሳሙ በኋላ።
እኔም
አለች ዳርም የለሽ እንባ እየተናነቃት። በብቸኝነት ሐሳብ ያጎሳቆለው መንፈሷ የምትወዳት ጓደኛዋን ስታይ ደስታ አይሉት መረበሽ በተሳከረ ስሜት ተጥለቀለቀ። ሆኖም እንድታውቅባት ስላልፈለገች
ትምህርቱስ?
አለቻት።
ጥሩ ነው። ጥናት በዛና የመጣበት ጊዜ አጣሁኝ። አንቺ ግን የዛሬ 15 ቀንም ሳምንትም ትመጫለሽ ብዬ ጠብቄ ነበረ። ስትቀሪ የዛሬዋን ቅዳሜ እንዴት መሰለሽ የናፈኳት። ከካምፓስ ቤት፣ ከቤት ወደ ካምፓስ መብረር ሆነና አንድ አፍታ በዚሁ እንኳን እንዳልመጣ busy ሆኜ ሰነበትኩ። ደግሞ መምጣትሽ አይቀርም ብዬ ነበር። ምን ነው በደህናሽ ነው ዴሪ?
ሩቅያ ዳርም የለሽን ስታቆላምጣት ዴሪ ነው የምትላት።
ደህና ነኝ
አለች ዳርም የለሽ አይኖቿ እንባ ማቅረር እየጀመሩ።
ደህና እንኳን አይደለሽም። ደህናማ እንዳይደለሽ ሰውነትሽ ይናገራል። ጥውልግልግ ብለሽ የለም እንዴ? ወር በማይሞላ ጊዜ ይህን ያህል ለውጥ በጤናሽ ነው? ደግሞም እኮ አሁን ልገባ ስል ታመሽ መሰንበትሽን እናትሽ ነግረውኛል።
እነሱ ዝም ብሎ ነው እባክሽ።
ዝም ብለው እንኳን አይደለም። እንዴት መሰለሽ የተጨነቁት። እኔን ሲያዩኝማ እንባቸው ተንከባለለ። እንዴት አሳዘኑኝ። ለመሆኑ እንዴት ነው የሚያደርግሽ?
እኔ ምንም በሽታ የለብኝም
አለቻት በደፈናው።
እንዴት ታዲያ ካላመመሽ ለምን እናትሽን ታስጨንቂያቸዋለሽ? አንቺስ ብትሆኚ ያለ አንድ ምክንያት እንደዚህ ሆነሽ ታውቂያለሽ? አንድ ነገር መኖር አለበት መቼም።
ምን የሚሉት ነገር?
እኔ ምን አውቃለሁ ዴሪ፣ አንቺ ታውቂያለሽ እንጂ። ባትታመሚም አንድ ችግር ደርሶብሽ መሆን አለበት እንጂ ሰው ከሰው ተለይቶ የሚያስተክዝሽና የሚያስለቅስሽ በደህናሽ ሊሆንም አይችልም።
ደግሞ ይህን ሁሉ ከየት አመጣሽው?
ሁሉንም እናትሽ ነግረውኛል። ምናምን ለክፏታል ነው የሚሉት። እሱን ለእምነታቸው እንተወውና አንድ ነገር እንደሆንሽ ግን ለእኔም ይገባኛል።
ካልሽስ ምንም አልሆንኩም።
ለምን ትደብቂኛለሽ ዴሪ?
አለች ሩቅያ ቅር ብሏት።
የ6 ዓመት በላይ ጓደኝነታችን በከንቱ ነው ማለት ነው። አዝናለሁ። የራሴን ያህል አቅርቤ የማቅሽ ይመስለኝ ነበረ። ለካ ከበደለ ችግር ገጥሞሽ ስለማያውቅ ነው። እንደምወድሽ የምትወጂኝ፣ እንደማምንሽ የምታምኝኝ ይመስለኝ ነበረ። አዝናለሁ።
ዳርም የለሽ የሩቅያ አነጋገር ጭንቀቷን አባባሰባት። እርሷም ለሩቅያ ያላት ፍቅር ከፍተኛ ነው። ግን ምን ብላ ትንገራት?
ምን ተብሎ ይወራል?
አለች በሐሳቧ። ምን ተብሎ ይወራል? በእርሷ ዕድሜ ልክ 21 ዓመት ሙሉ ከራሷ እንኳን ሳይቀር በጥንቃቄ ተጠብቆ የኖረን የቤተሰብ ሚስጥር የሚያፈርስ፣ በእርሷና ልጄ ብለው ባሳደጓት አባቷ፣ በአባቷና በእናቷ፣ ከዚያም አልፎ በእህቶቿና በወንድሟ መካከል ያለውን ጤናማ የቤተሰብ ግንኙነት የሚያፈርስ ሚስጥር በጓደኝነት እምነት ተገፋፍታ ልትነግራት፣ ብትነግራትስ ምን መፍትሄ ልታገኝላት? እንደገና በአቶ ባህሩ ዘር ልትፈጥራት ወይንስ እርሷ እንኳን የማታውቀው አባቷን ልታገናኛት? ተናግሮ መቅረት እንጂ ምን ይፈይድላታል? በፍጹም ከአቶ ባህሩ ሌላ ወላጅ አባት እንዳላት ማውራቱ ክህደት ነው።
እንደዚህ አትበኝ ሩቅያ። አንቺ ከምትወጂኝ በማያንስ ደረጃ እወድሻለሁ፣ አምንሻለሁ።
የታል ታዲያ አንድ የሚያሳስብሽና የሚያስጨንቅሽ ችግር እንዳለ ከግንባርሽና ከሁኔታሽ እየተነበበ ምንም አልሆንኩም ትይኛለሽ?
ዳርም የለሽ ድንግጥ አለች።
ከግንባርሽና ከሁኔታሽ
አለች በሐሳቧ የሩቅያን ቃላት እየደገመች። ትናንት በመስታወት ያየችው ፊቷና ሁኔታዋ ትዝ አላት። ሁለመናዋ ዲቃላነቷን የሚገልጽ መሰላት።
አንቺ ማወቅሽብኝ ማለት ነው።
በሐሳቧ የተናገረች ይምሰላት እንጂ ሳይታወቃት ድምፅ አውጥታለች።
እየነገርኩሽ አንቺ ብትደብቂውም ግንባርሽና ሁኔታሽ እኮ ይናገራል
ስትላት ከአፏ እንዳመለጣት ገባትና እንደገና ደንገጥ አለች።
ይልቅ ችግርሽን ብታካፊኝ በምችለው ሁላ ልረዳሽ ዝግጁ ነኝ። ለችግርሽ መፍትሄ የማላገኝልሽ አድርገሽ ብትገምችኝ እንኳን የሚስጥርሽ ጠባቂ፣ የሀሳብሽ ተጋሪ፣ ጥብቅ ጓደኛሽ መሆኔን አትርሺ ካላራቅሽኝ በቀር። የእኔ ለአንቺ ተፈላጊነትም ይበልጡኑ በዚህ በዚህ ጊዜ ይመስለኛል። እውነተኛ ጓደኝነት የህይወት ልውውጦች ነው። አንደኛው የሌላኛው ችግርም ሆነ ደስታ የሚጋራበት። አለበለዚያማ ለየብቻቸው ከልለው የራሴ የሚሉት ችግር ካለ ሁለቱ አንድ በመሆን ፋንታ የተራራቁና በተወሰነ ጥቅምና ፍላጎት ብቻ ተገደው የተቆራኙ ናቸው። የኔና አንቺ ግን በእስካሁኑ እምነቴ ለየራሳችን ፍቅርና ሕሊና ደስታ ከልብ ተጎዳኝተናል። ህይወቴ ህይወትሽ፣ ህይወትሽ ህይወቴ ሆኗል ብዬ ማምን ነበረ።
አሁንም ቢሆን የኔ እምነት እንዳንቺ ነው ሩቂ
አለች ዳርም የለሽ ጓደኛዋ እንደተቀየመቻት ተሰምቷት።
አይመስለኝም ዴሪ። ቢሆንማ ኖሮ እንኳንስ እንደዚህ ወትውቼሽ ራስሽ ቁም ነገር ፈልገሽ ትነግሪኝ ነበረ። ያሳለፍናቸው ቀናቶች እኮ ቀላል አይደሉም። 15 ቀን ሙሉ ብቻሽን ስታለቅሽና ስትተክዢ የቆየሽበትን ጉዳይ ባልፈታልሽ እንኳን አብሬ እንዳላቅስሽ የጓደኝነቱን ውይይት ትፈልጊ ነበረ። አንቺ ግን እንደ ሩቅ ሰው ከልብሽ ሳታገይኝ አትቀሪም።
ዳርም የለሽ ጨነቃት። የብቸኝነት መረብ ተብትቧትና በጭንቀት ተወጥራ በመሰንበቷ ከማንም በላይ የምትወደው ፍቅረኛዋን መገናኘት እንዳቃታት ሁሉ ሩቅያም ዛሬ ተቀይማት ከሄደች ዳግመኛ ራሷ ፈልጋ ልታገኛት ለመቻሏ ውጪ የመውጣት ድፍረቷን ተጠራጠረች። እንዲያውም ሕሊናዋን ሲበጠብጣት የሰነበተውና አምቃ ልትፈነዳ የደረሰችበትን ሚስጥር የሩቅያን ቅሬታና ውትወታ ምክንያት አድርጎ ስሜቷ እንድትተነፍስ አስገደዳት።
ከልጅነቴ ጀምሮ በጭንቅላት ውስጥ የጥያቄ መልክ ሰርቶ የኖረ ጉዳይ ነው። እኔ ግን መልሱን ቀርቶ ጥያቄውን ለማሰብ ድፍረት አጥቼ ስሸሸው፣ ኧረ እንዲያውም ስፈራው ያደግኩት አንድም ቀን ካፌ ወጥቶ ከሰው ጋር ተነጋግሬበት ጠይቄም አላውቅም። እስከ እስትንፋሴ መጨረሻ ላነሳው አልፈልግም ነበር። አዳፍኜ የኖርኩትን ከልቤ ልብ ውስጥ የተቀበረ ጥርጣሬ ልለው የማልችለው ቅሬት ነበር። እንዲሁም ብቻ ከአባቴ በተለይም ከዘመዶች ጋር በነበረኝ ግንኙነት የመዝናናት ስሜት አይሰማኝም። በእናቴ ላይ የምቀብጠውንና የምመካውን ያህል በአባቴ ላይ ቁጡ ሁኜ ነው ያደግኩት። ለምን ብዬ ሕሊናዬን ከመጠየቅ ያለፈ መልስ ከማንም ለማግኘት ወይም ራሴን መገመት አልፈልግም ነበር። ብቻ ምን ያደርጋል የኔ መጠንቀቅና መደበቅ ከራሴ ብቻ እንደነበር ካወቅኩበት ከዚያን ቀን ወዲህ የመንፈስ እረፍት አጥቼ ነው የሰነበትኩት። ጉዳዩ የኔ ቢሆንም የማይመለከታቸው ሰዎች የውስጤን የተዳፈነው ሚስጥር ዳር ሆነው ንፋስ ሲያስመቱት መኖራቸው ገባኝ። እኔ እየሸሸው ቢመስልም ውስጥ ውስጡን ሲጋጋም ቆየና የዚያን ዕለት በይፋ ሊያቃጥለኝ ጀመር። ሳልጠይቅ ሳልፈልግ መልሱ ማወቄ ይልቁንም ከሌላ ሰው አንደበት በይፋ ስሰማው ቆጠቆጠኝ። ልቋቋመው አልቻልኩም። እውነትነቱ አመመኝ። ነበልባሉ ሰውነቴን ብቻ ሳይሆን የመንፈስ ጥንካሬንም ለበለበው። ባዶነት፣ ብቸኝነት ተሰማኝ።
አለችና መንሰቅሰቅ ያዘች።
ምንድን ነው እሱ?
አለችና ሩቅያ ከተቀመጠችበት የጠፍር በርጩማ ተነስታ የዳርም የለሽን ትከሻ በመያዝ አባበለቻት።
ዴሪ፣ እኔ እኮ እንድታለቅሽ አልነበረም የጠየቅኩሽ። በቃ ተይው። ወይኔ ምነው በቀረብኝ።
ዳርም የለሽ ገና ሩቅያን እንዳየቻት ንፋስ የሚያጉላላው ደመና ይመስል በዓይኗ እያንዣበበ ልርገፍ ልቅር ሲል የነበረ እንባዋን እስኪበቃት ካወረደች በኋላ ቀኛዝማች የተናገሯትንና ያደረባትን የመንፈስ ጭንቀት አንድ በአንድ እያለቀሰች ነገረቻት።
ዴሪ በቃ አታልቅሽ። ለዚህ ነው ታዲያ ይሄን ያህል ቀን
ብላ ልታጽናናት ስትጀምር አቋረጠቻት።
እንደሱ አትበይኝ ሩቅያ፣ እንደሱ አትበይኝ። ለአንቺ ቀላልና ተራ ነገር ሊሆን ይችላል። እውነተኛ አባትሽን ይዘሻል። እውነተኛ አባት በሰው ወሬ ቀርቶ በራስ ክህደት ሊበጠስ የማይችል የደም ሀረግ አይደለም ቢሉሽ ነው ካልሽ የምትረችበት የተፈጥሮ ገመድ እስኪ ይታይሽ። ወልዶኛል ተዋልጄዋለሁ ብለሽ ያመንሽው አባትሽ እንጀራ አባትሽ ነው ብለው ያላወቅሽው ሚስጥር እንደዋዛ በማፈንዳት የልጅነት እምነትሽን ካፈር ሲደባልቁ ምን ያህል የመንፈስ ረብሻ፣ ምን ያህል የህሊና ሙግት እንደሚገጥምሽ፣ ምን ያህል ባዶነትና ብቸኝነት እንደሚሰማሽ ገምች እስኪ። ለሰሚውማ ቀላል ነው።
አለች ዳርም የለሽ ጓደኛዋ ችግሯን እንድታካፍላት ያልወተወተቻትን ያህል ስትነግራት አቅልላ ማየቷ ቅር አሰኝቷት።
ይሰማኛል ዴሪ። ማለት የፈለግኩት ግን ይህን ያህል ቀን በልብሽ ለብቻሽ ይዘሽ ከምትጨነቂና ከምታለቅሺ በቀላሉ እናትሽን መጠየቅ ትችይ ነበር ለማለት ነው።
ምን ብዬ?
አባትሽ ማን እንደሆነ ነዋ።
እንዴት ብዬ ጠይቃታለሁ? አባቴ ማን ነው አሳዩኝ ብዬ በፍጹም አላደርገውም። ብጠይቃትም ደስ አይላትም፣ ይከፋታል።
እንዴ ለምን ይከፋቸዋል?
አይ ሩቂያ፣ የእናቴን ስሜት በደንብ አውቀዋለሁ። አንድ ቀን እንኳን ካፏ ሳት ብሏት እኔ የእሱ ልጅ አለመሆኔን የሚያሳይ ቃል ተናግራ አታውቅም። እንዲሁም ሁልጊዜ እያሳመረች የምታወራኝ ሕፃን ሁኜ ታናናሾቼ ከመወለዳቸው በፊት ከአባቴ ጋር ስለነበረኝ ፍቅር እንደሚያሞላቅቀኝ እንደነበረ፣ ከሷ ይልቅ እሱን ወዶ እንደነበረ ነው። ታዲያ ይህን ያህል ተጠንቅቃ የኖረች እኔ እንዳላውቅባት ያሳደገኝ አባቴ ወላጅ ብዬ እንድኖር ብትፈልግም አይደል? አሁን የአባትነት ጥያቄ ባነሳባት ማን ነው ያለሽ ብላ መቆጣቷና መቀየሟ አይቀርም።
ማን ነው ያለሽ ካልሹማ የገዛ አጎታቸው መሆናቸውን መንገር ነዋ። ምን አስጨነቀሽ?
ያማ መጣላት ይሆናል።
ምን ያጣላቸዋል?
እየነገርኩሽ እናቴ ይህንን ሚስጥር እኔ እንዳውቅ እስካልፈለገች ከቀኛዝማች ጋር መጣላቷ የማይቀር ነው። ለዚያውስ ቢሆን ሌላ አባት እንዳለኝ ብታምንና ብታገናኝ ከዚህኛው አባቴ ጋር ልትጣላም አይደል? እኔንስ ቢሆን የሰው ልጅ የሰው ሆነና አባቷን አለች ብሎ ሊረግመኝና ሊጠላኝ አይችልም። አንድ ቀን እንኳን እንጀራ አባትነቱን ሳያሳየኝ ያሳደገኝ አባት ካደግኩ በኋላ አባቴ አለመሆኑን ባሳየው የህሊና ቁስል አይሆንበትም? ከእናቴ ጋር የመሰረቱት የረዥም ዘመን ትዳር እነሱ እንደሚሉት ከኔ እድሜ በላይ የቆየ ትዳር ሊፈርስም እኮ ይችላል። ያ ማለት ደግሞ ታናናሾቼ ወይ ከእናት ወይ ከአባት አንዳቸውን አጥተው በፈረሰ ቤት ላሳዘኝ የስነ ልቦና ችግርና ላስከፊ ማህበረሰብ ጠንቅ መዳረግ ነው። ነፍስ ካወቁ በመሆኑ ከአባታቸው ጋር ሲሆኑ እናታቸውን፣ ከእናታቸው ጋር ሲሆኑ ደግሞ አባታቸው በመፈለግ ከወዲያ ወዲህ ሲሉ የሚገጥማቸው የስነ ምግባርና የስነ ልቦና ፈተና ማለት ተስኗቸው የቤተሰቡና የማህበረሰቡ እንከን ቢሆን የዛ ሁሉ ችግር እኔ መሆኔ ሲሰማኝ ህሊናዬ ሊቋቋመው የማይችለው ጸጸት ውስጥ መግባቴ የማይቀር ነው። ኡፍ ታየኝ እኮ በፍጹም ላደርገው አልችልም
አለች የነገሩን ክብደት ለመግለጽ አይኖቿን ጨፍና።
እንግዲያውስ ለምን እንደ እድገትሽ ሁሉ የአቶ ባህሩን ወላጅነት አምነሽ አሁን የገጠመሽን የመንፈስ ረብሻ አታስወግጅም? ለምን ውሸት አድርገሽ አትረሺውም? ውሸት ሊሆንም ይችላል።
እንዴት አድርጌ ውሸት እለዋለሁ? እስካሁንማ ላለማወቅ በአእምሮዬ ብልጭ ጭልም ሲል የኖረው ድፍን ጥርጣሬ እንዳላስበው ስፈራና ስሸሽ የቆየሁት ለዚሁ ነበር። ሚስጥሩ ከኔ አእምሮ ውጭ ስለነበር የማን ልጅነት ጥያቄ እንዲፈታተነኝ እድል ሰጥቼው አላውቅም ነበር። አሁን ግን የቀኛዝማች ቃላት ህሊናዬን ወቅቱ ካቆሰለኝ ከዚያች ቀን ወዲህ እንደ መርዝ በሰውነት የተሰራጨው ሀሳብ የልጅነቴን ገጠመኝ ሁሉ እየሳበ ሌላ ታሪክ ያሳየኛል። በአሳዳጊነቱና ለእኔ ባለው የአባትነት ፍቅሩ ቀዳሚነት የአባትነት ስፍራ ብሰጠውም ከሌላ መፈጠሬን ያወቀው ህሊናዬ የእምነቴን artificial እያስታወሰ መሟገቱ አይተወኝም።
እኔ ግን አንድ ያልገባኝ ነገር አለ ዴሪ። የአባትነት ቅድሚያውን የምትሰጪው ለእኚኛው አባትሽ መሆኑን ተናግረሻል። እኔም ብሆን የምደግፍና የምመክርሽ ይህንኑ ነው። ቁም ነገሩ ማሳደጉ ላይ እንጂ መውለድማ በተለይ ለአባት የአንድ ቀን ሽንት ነው። ግን እንደው ምናልባት ነው የወለዱሽ አባትሽን ብታገኝና ከሁለቱ አባቶችሽ የግድ አንዱን ምረጪ ብትባይ ለማንኛቸው ታዲያ ያለሽ?
ይሄማ ምን ጥያቄ አለው? ማሳደጉ ቀርቶ እድሜ ሙሉ አንድም ቀን ፊቱን ያላሳየኝ አባት መምረጥ አይደለም፣ ላላሳደገኝ ለማያውቁት አባት የተለየ ስም ባለመኖሩ እንጂ። ከዚህኛው አባቴ እኩል አባት ብዬ ልጠራው እንኳን አልፈቅድም። እንዲሁም የሱ አባት ነው በአፍንጫ ይውጣ
አለች ዳርም የለሽ።
ግራ የገባ ነገር። ታዲያ ለምን ትፈልጊያቸዋለሽ? ለምንስ ይህን ያህል ራስሽን በመንፈስ ጭንቀት ወጥረሽ ታሰቃያለሽ?
ይህን ያህል ቆራጥነት ይዘሽ በጣም ታሳዝኛለሽ ዴሪ። ታዲያ ለምን የአቶ ባህሩን ብቸኛ አባትነት ተቀብለሽ አትኖሪ?
ነገርኩሽ እኮ ሩቅያ፣ እንደዛ ብዬ ህሊናዬን ለማሳመን ድንጋይ ዳቦ ነው ብዬ የማምን ያህል ይከብደኛል። ድንጋይን ድንጋይ መሆኑን እያወኩኝ ዳቦ ነው ብለሽ ራስሽን ማሳመን ትችያለሽ። ምናልባት ዳቦን አይቶ የማያውቅ ሌላ ሰው ቢኖር ታታልይበት ይሆናል እንጂ የዚህን ያህል ነው የሚከብደኝ። ደግሞም የኔ ጭንቀት አባት ብዬ የምጠራው ወይም የምታወቅበት ማጣት አይደለም። ለዚህማ ከዚህኛው አባቴ በላይ ማንም ሊመጣ አይችልም። እኔን ያስጨነቀኝ ነገር ቢኖር የዘር ምንጭን የማወቅ ፍላጎት ነው። ሰው መቼም ያለ ዘር አይበቅልም። በውስጡ ለተፈጠረው የ artificial ስሜት ማርከሻ original ነትን ለራሴ ማረጋገጥ ነው ፍላጎቴ። እኔም እንደ ማንኛውም ሰው የተውሶ ሳይሆን የተፈጥሮ አባት እንዳለኝ ማረጋገጥ እስካልቻልኩ የመንፈስና የሰላም እፎይታ ሊሰማኝ አይችልም። መጀመሪያ ነገር የለበስኩት የተውሶ አባት ልጅነት ጭንብል ከአካባቢ እንጂ ከራሴ ሕሊና ሊደበቅ አይችልም። ሚስጥሩን እስካወቅኩ ድረስ ለዚያውም አይሆንም እንጂ ቢሆንልኝና ራሴን አታልዬ ልኖር ብል እንኳ እንደ ቀኛዝማች ሚስጥሩን የሚያውቁ ሰዎች አውቀው ሳይሆን ሳያውቁ የሚሰነዝሩትን ቃላቶች የሚያሳይ ሁኔታ የሚደርስብኝ የሞራል ተጽዕኖ ልቋቋመው አልችልም።
እሱ እንኳን አንቺ ካመንሽበት የሰው ወሬ ችላ ብለሽ መኖር ትችያለሽ።
እንዴት ይቻላል ሩቂ? እስኪ እኔን ሆነሽ አስቢው። በአሁኑ ወቅት ምን እንደሚሰማኝ ታውቂያለሽ? ትንሽ ትልቁ ስለ እኔ ዲቃላነት የሚወያይና የሚሳሳቅብኝ ይመስለኛል። አባቷን እኮ አታውቁም እያሉ በሹክሹክታ ሲያሽሟጥጡኝ የሰማሁ የሰማሁ ይመስለኛል።
መቼ ነው ደግሞ እንደዚህ የሚመስልሽ? አሁን?
በቃ ሰሞኑን ሁሉ ጆሮ ላይ የሚጮህብኝ ዲቃላ የሚል ቃል ነው። በሀሳቤ ብዙ ሰዎች ተሰብስበው ከንፈራቸውን በመምጠጥ አባት የላትም እያሉ ሲያዝኑልኝ፣ አባባ ከፍ ያለውም ያ እንጀራ አባትሽ እያሉ ተሰብስበው ሰው መሀል ሲያውጁብኝ ይታየኛል።
ይሄ እንኳን የተበረዘ ሕሊናሽ የሚፈጥረው ነው። ዋናው ነገር ግን የጭንቀትሽ መንስኤ የሆነውን አዲስ ሀሳብ እርግፍ አድርገሽ ከአሁን በፊት ባደግሽበት እምነትና ሀሳብ መኖር ወይም የተፈጥሮ አባትሽን በማወቅ ፍላጎትሽ ከተሸነፍሽ ያለምንም ይሉኝታና ፍርሃት እናትሽን ጠይቆ ማረጋገጥ ነው። ከሁለቱ በአንዱ ሀሳብ ላይ መወሰን ካቃተሽ የሰነበትሽበትን ሁኔታ ለወደፊቱ ማብቂያ የለውም። እንዳልሽው እናትሽን ለመጠየቅ የሚያስፈራሽ ነገር ካለና ወላጅ አባትሽን መፈለጉ የሚያስከትለው ቤተሰባዊ መዘዝ ካስፈራሽ።
ለምን አልፈራ ሉቄ? ፈርቼማ ነው
አለች ዳርም የለሽ አቋርጣት።
እሺ ታዲያ እነዚህን ሁለት ተቃራኒ ፍላጎትና ሀሳቦች እስከ መቼ ተሸክመሽ ትዘልቂያለሽ? ምንድን ነው መፍትሄው ትያለሽ? ምን ለማድረግ አስበሻል? ማለቴ ምን ብናደርግ ይሻላል? ልክ እኮ አይደለሽም ዴሪ። በዚህ ሁኔታ ከቀጠልሽ ደግሞ እስካሁን ከደረሰብሽ የአካል ድቀትና የመንፈስ ውድቀት አንጻር ወዴት እንደሚያደርስሽ ታውቂያለሽ?
ያው ነው፣ እኔም እንዳጎቴ እብድ መባል ወይም ደግሞ ሞት።
ኦ ዳርምዬ ሞት! ኧረ ምን በወጣሽ፣ ለምን ትሞቻለሽ?
ያው ነው፣ ሌላ ምን ይመጣል?
አለች ተስፋ በቆረጠ አነጋገር።
በቃ ተይው፣ ወሬያችንን እንቀይር። እኔ እኮ ነኝ ጥፋተኛ። ቀስ እያልን መመካከር ስንችል በአንድ ቀን መፍትሄ ውለጅ ያልኩት። ተይው በቃ አሁን ሌላ ወሬ እናንጣ።
ሩቅያ ሌላ ወሬ ትበል እንጂ እንዳሰበችው ሊመጣላት አልቻለም። ሁለቱም በየራሳቸው ዝምታ እንደተዋጡ በርካታ ደቂቃዎች አሳለፉ። አንድ ሁለት ተብሎ በቁጥርና በተራ አይጀመር ነገር። ወሬ ደግሞ እንደ ዋዛ እንጂ ምን ላውራ ብለው በተጨነቁ ጊዜ አይመጣም። ቢመጣም እንኳን አያምርም። ምናልባትም ለማስደሰት ሲሉ በፍለጋ ያገኙት ወሬ ካፍ ሲወጣ የአዳማጩን ስሜት በመሳብ ፋንታ ሊያናድድ ይችላል። ስለዚህ ከልብ ገፍቶ ካልመጣ ዝምታው ሳይመረጥ አይቀርም። ጆሮ ላይ ነጥሮ ከሚመለስ የቃላት ጋጋታ ይልቅ በቦታና በጊዜ የሚፈጠር ዝምታ ጥሩ ጨዋታ ነው። ሩቅያም ይህንን አስባ ነው ወሬ ለመቀየር ብቻ የባጤ ቆጡን ከመቀባጠር ዝምታን የመረጠችው። በእርግጥም እንዳሰበችው በዚያ ዝምታ መሃል በውይይታቸው ተፋፍሞ የነበረው የዳርም የለሽ ብሶት ሰከን እያለ ሄደ።
ሩቂ፣ ሻይ እንኳን ሳላፈላልሽ ችግሬን ብቻ በመዘብዘብ አልኩሽ
አለች ይቅርታ በሚጠይቅ ሁኔታ።
እና ኑኑሼ እንዳስፈላልሽ?
አይ ምንም አይደል፣ አሁን ሻይ አላስፈልገኝም።
ለምን ይፈላልሽ ጠጪ።
እሺ እንግዲያው እንደ ሁልጊዜው አንቺ ራስሽ አፍይልኝና እጠጣለሁ
አለች ሩቅያ ሻዩን ፈልጋ ሳይሆን ጉድ ጉድ ማለቱ ትንሽም ቢሆን ከሐሳቧ እንደሚያወጣት ገምታ። ዳርም የለሽ እምቢ ልትላት አልቻለችም። ሰሞኑን ሁሉ የወደቀ ጣሳ አንስታ ባታውቅም የምትወዳት ጓደኛዋ በእርሷ እጅ የለመደችውን ሻይ እንድታፈላላት ስትጠይቃት ለዚያውም ራሷ በጋበዘቻት አልችልም ማለቱ ከበዳትና ከአልጋ እንደከረመ ገመምተኛ ቀሰስ እያለች ተነሳች።
ምን ነው ህመም ይሰማሻል እንዴ? ፊትሽ ቅዝቅዝ፣ ሰውነትሽ ጉትት አለሳ። እማትሽ ከሆነ ይቅርብኝ።
አይ ደህና ነኝ።
አሁን ስትነሽ እኮ ሁኔታሽ የህመም ስለመሰለኝ ነው።
ያደረብኝ ምንም አይነት ህመም እንደሌለ እርግጠኛ ነኝ። የት ጋ እንዴት ያደርግሻል ቢሉኝ ከራስ ምታት በስተቀር እዚህ ቦታ እንዲህ ያደርገኛል ብዬ ልገልጸው አልችልም። ብቻ ጠቅላላ ስሜቴ ታመሻል ታመሻል ይለኛል። አካላቴ ድቁስቁስ፣ ልቤ ድክምክም ይልብኛል። ፊቴ አቁምጭሜ ሰውነቴን አኮስሜ ለብቻ የመቀመጥን በስተቀር ስራ መስራትም ሆነ ከሰው መናገር ሰው ማየት አስጠልቶኝ ነው የሰነበትኩት።
እንግዲያውስ እኔ የማስበው አሁን ያልሽውን ሁሉ ያመጣብሽ ጭንቀትሽ ለብቻሽ አፈነሽ ያለ መፍትሄ ስትታገይ መተንፈሻ ማጣትሽ ነው። አሁን ከአንድ ልብ ወደ ሁለት ልቦች በመግባቱ ውጥረትሽ ሙሉ በሙሉ ባይወገድም የተቀነሰ ይመስለኛል። ገና ቀስ እያለ ይለቅሻል። አሁን እስቲ ጠንከር በይና በቅመም ያበደ ሻይሽን አጠጪኝ
አለች ሩቅያ ተመልሳ ወደ ለቅሷ እንዳትገባ ልቧን ፍርሃት ፍርሃት እያለው ሻዩን እንደምንም አፍልታ አብረው እየጠጡ ሳለ
እንዳለ ደህና ነው
አለች ሩቅያ።
እኔ ምን አውቄ ተገናኝተን አናውቅም
አለቻት ከአነጋገሯ ግዴለሽ በመምሰል። በልቧ አራት ጊዜ ያፈረሰችውን ቀጠሮ በሐዘን አስታወሰች።
እንዴ ለምን?
ስነግርሽ ይሄው ደጁን ካዩት ባለፈው ሐሙስ 15 ቀን አለፈኝ።
እና ስልክ ማትደዋወሉ ማለት ነው?
ስልክማ በየቀኑ ይደውል ነበር።
እንደሱስ ከሆነ መገናኘት ማለት ነው። ግን እንዴት አስችሎት ዝም አለ?
ምኑን?
15 ቀን ሙሉ አይንሽን ሳያይ በስልክ ብቻ። የሚገርም ነው። እንዳለ እኮ በጣም ነው የሚወድሽ። ከኔ ጋር ሆናችሁ እንኳን እስኪታወቅበት ድረስ ነው በስስትና በጉጉት አይን የሚያስተውልሽ። እንግዲህ ይታይሽ አጠገቡ ተቀምጠሽ እንደዚያ የሚሆን ይህን ያህል ተደብቀሽ ስትቀጪው ያፈቀረ አንጀቱ እንዴት ይችል ይመስልሻል?
እሱ ብቻ አይደለም ሮቄ፣ እኔስ ቢሆን የያዘኝ ይዞኝ እንጂ ሳልናፍቅ ቀርቼ መሰለሽ? እሱማ በስልክ እየወተወተኝ ነው።
ምን እያለ?
ያው ቀጠሮ ነዋ እንድንገናኝ።
እምቢ ብለሽው እንዳይሆን።
እንቢማ እንኳን እንዴት እለዋለሁኝ። ምክንያት እየፈጠርኩኝ 4 ቀን ቀረውኝ።
ለምን? ልክ አይደለሽም እኮ። የፈለገው ቢሆን ለእርሱ የሚሆን ጊዜ ማጣት አልነበረብሽም። ደግሞም ብታገኘውም የሚወድሽ የምትወጂው ፍቅረኛሽ እንደመሆኑ መጠን በፍቅር ጉዳይ መጠመዳችሁ ስለማይቀር ትንሽም ቢሆን refresh ታረጊ ነበረ።
እኔም ደጋግሜ የቀጠርኩት ይህንን አውጥቼና አውርጄ ላገኘው እየጓጓሁ ነበር። ነገር ግን ከሱ ጋር እንዴት ልድረስ? እንደነገርኩሽ የማየው የምሰማው ነገር ሳርና ንፋሱ እኔን ለማስደሰት የተፈጠረ አይመስለኝም። እና ከቤት ስለመውጣት ሳስብ ፍርሃት ፍርሃት ይለኛል። ድፍረት አግኝቼ ከሄድኩኝ እንኳን አመሉን ሳታውቂው አትቀሪም። እንኳን ሰውነቴ እያሳጣኝ ትንሽ ፊቴ እንኳን ቋጥሬ ካገኘኝ ምን ሆነሽ ነው እያለ በጥያቄ ማጣደፉ አይቀርም።
ካሰብሽበት ታዲያ ቀላል አይደል እንዴ? አሞኛል ብትዩ ያምንሻል።
አሞኛል ብየዋለሁ። ሲያገኘኝ ግን ምንሽን ነው እንዴት ያደርግሻል ሌላ ሌላም እያለ መጠየቁ አይቀርም።
ልማድ ሆኖበት ነዋ። Journalist አይደል? ለሚያቀርብልሽ interview አጥጋቢ መልስ መስጠት ግን ከባድ አይመስለኝም
አለች በራሷ አነጋገር ፈገግ እያለች።
ለሱ ሳይሆን ስለሚያስብልኝ ይመስለኛል። አንዳንድ ያመመኝ ስለው በጣም ይጨነቃል።
ስለሚጨነቅ ደግሞ የህመሜን ቅለትና ክብደት ለማወቅ የማይጠይቀኝ ጥያቄ የለም። አንዳንዴማ የምር ሐኪም ይመስለኛል።
እንዴት?
አለቻት። ሩቅያ ከት ብላ ሳቀችና
ሙች እውነቴን እኮ ነው
አለች። ዳርም የለሽ አፈር ብላ የጓደኛዋ ሳቅ እርሷንም ፈገግ አድርጓት። ጨዋታቸው ወደ ፍቅር ጉዳይ በመዞሩ ይሁን ለብቻዋ ተሸክማው ስትሰቃይ የሰነበተችበትን ሐሳብ ለጓደኛዋ በማካፈሏ በየትኛው እንደሆነ ባታውቀውም መጠነኛ የስሜት መፍታታት ይሰማታል። ሌላ ቢቀር ከአነጋገሯ ዘና ማለት
የሕክምና ስማቸውን አይጥራ እንጂ አንቺ የምትናገሪውን በሽታ ሁሉ እንዲህ እንዲህ ብታደርጊ ይተውሻል ይልሻል። እውነትም ታዲያ አንዳንድ የሚናገራቸውን እንደ ቀልድ ስሞክር ይተወኛል።
እሺ፣ እኔ መቼም ጋዜጠኛ የወረቀት የነገር ሐኪም እንጂ የበሽታ ዶክተር ነው ሲባል ሰምቼም አላውቅ
አለች ሩቅያ። የዳርም የለሽን ሐሳብ ለመቃወም ወይም ለማሾፍ ሳይሆን ያሰበችው ማረሳሳት እየተሳካላት በመሆኑ ጨዋታቸው እንዲቀጥል ፈልጋ
ኧረ እሱ ሁሉንም ነው። ከሰው ልጆች በሽታዎች 70% ያህሉ የአእምሮ ጋር የተያያዘ በመሆናቸው ለአእምሮ መረጋጋትና ሰላም አስፈላጊውን ሁሉ ካደረግንና ይህንን በምግብና በአካላዊ እንቅስቃሴ ካስደገፍ ያለምንም መርፌና ክኒን ጋጋታ እራሳችንን ካከምን ሙሉ ጤነኛ መሆን እንደምችል የሚል መርህ አለው።
ንግግሯን ገታ አርጋ
ለምን ነበር ይህን ሁሉ ያመጣሁት? አዎ አሞኛል ብትዩ በቀላሉ ያምንሻል ስላልሽኝ ነው። ጸባዩና የማውጣጣት ችሎታውን ስለማውቀው እውነታውን ካልነገርኩት በቀር በስልክ በሰጠሁት አይነት ምክንያት አያምነኝም ለማለት ፈልጌ ነው።
ታዲያ ለምን አትነግሪውም? ፍቅረኛሽ እኮ ነው
ልትላት አሰበችና ተመልሳ ብሶት መጫር እንዳይሆንባት ፈራች። በምትኩ
ናፍቆት በናፍቆት ሆናችኋላ። ይህን ያህል ቀን መዘጋጋት የሚገርም ነው።
ትናንትናማ ዛሬ የመጨረሻ ብሎኝ ነበር የተቀጣጠር ነው። የምሩን ነው መሰለኝ። ይሄው ከነጋ አልደወለም። ሰሞኑን ቀጠሮ ኖረንም አልኖረንም ጧት ጧት ቢሮ እንደገባ ይደውል ነበር።
ለመሆኑ ምን ሆኜ ነው ትይዋለሽ?
ስለሚያስቀምጠኝ ከቤት መራቅ እንደማልችል ነው ያመካኘሁት።
ዋና ነሽ። ለመሆኑ አመነሽ?
ሌላ ጥያቄ እንዳይነሳ ቶሎ ብዬ ነገር ቆርጥበታለሁ።
ታዲያ ሁሌ የሚደውልልሽ ከሆነ ዛሬ ለምን ሳይደውል ቀረ?
እኔ ምን አውቄ?
ተቀይሞሽ ሊሆን ይችላል እኮ።
የራሱ ጉዳይ
አለች። ዳርም የለሽ ለአፏ ግዴለሽ ትምሰል እንጂ መቀየም ብሎ ነገር ስታስበውም ይከብዳታል።
አንቺ ግን ለምን አትደውይለትም? ለጊዜው ጥፋተኛው አንቺ በመሆንሽ ደውይለትና ይቅርታ ጠይቂው።
ከዚያስ?
ከዚያማ ምን ጥያቄ አለው? ትገናኛላችኋ።
አይሽ ሩቅ ያለፈው አንሶት ሌላ የማይሆን ቀጠሮ ሰጥቼው ለቁም ነገር የሚውል ጊዜውን በከንቱ ላባክንበት አልፈልግም። ያለፈውም ይቆጨኛል።
እና ተለያይታችሁ ልትቀሩ ፍቅራችሁን እስከ ወዲያኛው ሰርዘሽዋል ማለት ነው?
ዳርም የለሽ ከእንዳለ ስለመለየት ስትሰማ ስሜቷን ቆነጠጣት።
ለምን እንለያያለን?
ለምን አትለያዩም? ገልጸሽ ባልነገርሽውና አጥጋቢ ባልሆነ ምክንያት የውሃ ሽታ ስትሆኝበት ምናልባት ሌላ ፍቅር ጀምረሽ ሊመስለውና ሊያጠራጥረው እንደሚችል መገመት ይገባሻል። የወደደ ሰው በሚወደው ላይ ሁለመናው ዓይንና ጆሮ ነው። የማይታይ ይታየዋል፣ የማይሰማ ይደመጠዋል።
እውነቷን እኮ ነው
አለች በሐሳቧ። ሳይታወቃት ስህተት መስራቷ ተሰምቷት ልቧ እስኪደክም የምትወደውና የምታመልከው አፍቃሪዋን እንደዋዛ ስትለየው ታያትና ተንደርድራ የስልኩን እጀታ ጨበጠች። ገመና የዛሬ ትረካ የእስካሁኑ ነበር። በቀጣዩ ክፍል እስክንገናኝ ቸር ይግጠመን።